ሁሴን አብዱልቀኒና በዳዊት ንጉሴ።
Le pega Messi, Messi! Deve esserci pallone verso Ronaldo! Ronaldo! Ma quanto ha saltato!
Champions again! Liverpool.
HD ስፖርትስ።
ሰላም ሰላም፣ በያላችሁበት እንዴት ናችሁ? ክቡራትና ክቡራን HD ስፖርቶች መጥተናል። ተወዳጁ ብስራት ኤፍኤም 101.1 እና እንዲሁ ዩቱብ ላይ እንገኛለን። አብራችሁ እንድትሆኑ ነው በአክብሮት የምንጋብዘው። 9ኛ ሳምንት የእንግሊዝ ፕሪሚየር ሊግ የተመረጡ ትልልቅ ጨዋታዎችን እንደ ሁልጊዜውም በቅዳሜ ፕሮግራማችን እንዳስሳለን። ቼልሲ፣ መሻሻል ያሳየው ቼልሲ ከወልቭስ ይጫወታል ዛሬ። ሲቲና ሳውዝሃምፕተንም እንዲሁ የሚጫወቱ ነው የሚሆነው። ሲቲ ወደ መሪነት ለመምጣት ትልቅ እድል አለው በዛሬው ጨዋታ። የሳምንቱ ትልቁ ጨዋታ ነገ የሚደረገው አርሰናልና ሊቨርፑልን የሚያገናኘው ነው። እንዲሁ ኤቨርተንና ዩናይትድ ደግሞ ከዚህ ትልቅ ጨዋታ በኋላ የሚገናኙ ይሆናል። እነዚህን አራት ጨዋታዎች ማዕከል አድርገን ከእናንተ ጋር ቆይታ እናደርጋለን። ሀሳቦች በጨዋታዎቹ ዙሪያ እንዲሁ ግምታችንንም በትልቁ እናስቀምጣለን። ባልደረባዬ ሁሴን አብሮኛል። ሁሴኖ እንዴት ነህ ብያለሁ።
ሰላም ዴቭ፣ ሰላም ብያለሁ። ሁሉንም እንዴት ናችሁ?
ይመስገናለን። እንግዲህ ሊጉ ከተመለሰ በኋላ የሚጠበቁ ትልልቅ ጨዋታዎች በየሳምንቱ እየመጡ ነው። የቶተናም እና አርሰናልን ጨዋታ ባለፈው አይተን ነበር። አሁን ደግሞ በዚህ ሳምንት እንግዲህ የአርሰናልና ሊቨርፑልን ጨዋታ በትልቁ እንጠብቃለን። በነገው ዕለት next week እንዲሁ ትልልቅ ጨዋታዎች አሉ። በተለይ ሊቨርፑል የብቃት ጥያቄ እንዲሁ እየተነሳበት ቢሆንም፣ ሰሞነኛ የቻምፒየንስ ሊግ ተሳትፎ ጥሩ ቢሆንም፣ ትልልቅ ጨዋታዎች ከወዲሁ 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 የመጡበት ነው። ክሎፕም ነገሮችን ቶሎ አስተካክለው ወደ ውጤት ካልተመለሱ እንግዲህ ፈተናቸው የሚከብድ ነው የሚሆነው። ነገ ምን ይጠብቃቸዋል? በቀጣይ የምናየው ነው። ግን ከለንደኑ የቼልሲና ወልቭስ ጨዋታ እንነሳ። ቼልሲ አምስተኛ ላይ ይገኛል። ወልቭስ ደግሞ አሰልጣኙን አሰናብቶ 18፣ አዎ፣ በሲቲ እንነሳ። ሲቲ ሁለተኛ ነው። ሳውዝሃምፕተን ደግሞ 16ኛ ነው። ሲቲ እንዳልኩት መሪነቱን የሚረከብበት እድል በትልቁ ተመቻችተዋል። እየበረሩ ነው እንግዲህ፣ በትልቁ እየበረሩ ያሉት ሲቲዎች በሃላንድ ታግዘው ያለ ጥርጥር ወደ መሪነት ይመጣሉ። የሁሉም ግምት ነው። ሃላንድም ምን አይነት ሪከርድ ደግሞ ዛሬ ያሻሽላል የሚጠበቅ ነው የሚሆነው። ተጋጣሚያቸው ሳውዝሃምፕተን እንዲሁ አሰልጣኝ ሀሰን ሁቴልን ያሰናብታል፣ ቀጠሮ ይዞላቸዋል የሚል ዜና ካልሳሳትኩኝ በሐሙሱ ፕሮግራማችንም ብስራት ላይ አንስተን ነበር እና ይሄ ጨዋታ በእርግጥም የስንብታቸው ወሳኙ ይሆን የምናየው ነው የሚሆነው። ይህንን ጨዋታ አስቀድመን እናንሳ። ሁለተኛ ከ16ኛ እንዳልኩት።
አዎ ትክክል። 20 ነጥብ ያለው ማለት ነው እንግዲህ ማንቸስተር ሲቲ እና ሲቲ እንዳልከው በሁለተኛ ደረጃ
እየሰማሁ ነው፣ እየሰማሁ ነው። ያ ድምፅ ሲቋረጥ ጊዜ ነው፣ ዝም ስትል ጊዜ ነው።
አይ አልተቋረጠም። Anyway ግን እንግዲህ ከተቋረጠ ትነግረኛለህ። ያ ውጪ ስለምሰራ ኔትወርኩ ድንገት እንግዲህ አንዳንዴ አያስተማምንም እንደምታውቀው። ማንቸስተር ሲቲ እንግዲህ በሁለተኛ ደረጃ ላይ ተቀምጠዋል። ዛሬ ሳውዝሃምፕተንን ካሸነፈ የማሸነፍ እድልም አለው። በጣም ሰፊ ነው እድሉ። ስለዚህ ፕሪሚየር ሊጉን መምራት ይጀምራል ማለት ነው። ቢያንስ ለ24 ሰዓት እንግዲህ ነገ የአርሰናልን ጨዋታ የግድ መጠበቅ አለብን ማለት ነው እና እንግዲህ አርሰናል ከሊቨርፑል ነው እንግዲህ ነገ የሚጫወተው እንደምታውቀው። ሳውዝሃምፕተን እንግዲህ በተከታታይ ሶስት ጨዋታዎች ተሸንፎ በመምጣቱ በሽንፈት hangover ውስጥ ነው ያለው። ወደ ኢቲሃድ የሄደው እንግዲህ በዚህ hangover ነው። እንግዲህ ሲቲ በያዝነው ሳምንት አጋማሽ ላይ ኤፍሲ ኮፐንሃገንን 5-0 በሆነ ሰፊ ውጤት አሸንፏል። ከዚያ በፊትም ጎረቤቱን ማንቸስተር ዩናይትድን ትልቁን ተቀናቃኝ በግማሽ ደርዘን ጎል አስቆጥሮ በድል ተወጥቷል። እንግዲህ በምን አይነት confidence ውስጥ እንዳለ ለማወቅ መቼም የኒውክሌር ሳይንስ ሊሆን አይችልም። መቼም ማንቸስተር ሲቲ ያለበትን የራስ መተማመን እና ያለበትን mood ን ራሱ ለማወቅ ቀላል ይመስለኛል እና በእነዚህ በ4 ቀን ውስጥ በተደረጉ ጨዋታዎች ውስጥ ዴቭ ካስቆጠራቸው 11 ጎሎች ውስጥ የወቅቱ መነጋገሪያ የሆነው ኤርሊንግ ሃላንድ አምስት ጎሎችን አስቆጥሯል። እንግዲህ ዛሬ ደግሞ ወደ ፕሪሚየር ሊግ ውድድር ይመለሳሉ። ለጊዜው በምድቡ ጨዋታ በቻምፒየንስ ሊግ ብዙ የሚያስፈራው አይደለም። እንግዲህ ቀጣይ ጨዋታውን ወደ ዴንማርክ ተጉዞ በማሸነፍ ወደ ቀጣይ ዙር ማለፉን ያረጋግጣል ሲቲ። እንግዲህ ፕሪሚየር ሊግ ግን ሌላ ውድድር ነው። ምልህ ቻምፒየንስ ሊግ ሌላ ነው፣ ፕሪሚየር ሊግ ሌላ ነው። አሁን በቻምፒየንስ ሊግ ሶስቱንም ባለድል ሲሆን 100% ጉዞ ሲያደርግ፣ በፕሪሚየር ሊጉ ግን ከስምንቱ ጨዋታዎች ሁለቱን አቻ ወጥቷል፣ ሁለት ጊዜ አቻ ወጥቷል እና 4 ነጥብ ጥሏል።
ይሄ ራሱ ምልክት ነው የሁለቱ ውድድር፣ በተለይ የቻምፒየንስ ሊግ የምድብ ጨዋታ ማለት ነው። ሲቲ ለመሰሉ ቡድኖች ምድብ ጨዋታው ከአገር ውስጥ ውድድር በጣም ያነሰ ነው የሚሆንባቸው። ከዚህም መነሻ ሲቲ እንግዲህ ፔፕ ይህንን ውድድር የሚመለከተው የፕሪሚየር ሊጉን ማለት ነው seriously ነው የሚመለከተው። ነጥብም የጣለው ከአስቶን ቪላ እና ከኒውካስል ነው። እነዚህ ሁለት ቲሞች ደግሞ ሰባተኛ እና 14ኛ ደረጃ ላይ የሚገኙ ናቸው ዴቭ። እና ቀላል የሚባል ተጋጣሚ በ PL ውስጥ እንደሌለ ነው የሚያሳየህ። ስለዚህ ማንቸስተር ሲቲ coach ማለት ፔፕ ጋርዲዮላ አሸናፊ ቡድን የሚለውን ተጫዋቾችን እንደሚጠቀም ዛሬ ግልጽ ነው። ከሳውዝሃምፕተን ብሎ ሳውዝሃምፕተን ነው ብሎ የሚዘናጋበት ነገር ያለ አይመስለኝም። በእርግጥ ነጥብ ይጣል እንጂ ማንቸስተር ሲቲ እስካሁን በ PL ኡ ሽንፈትን ያላስተናገደ ብቸኛ ቡድን ነው። ያው ቶተንሃም አብሮት ነበረ፣ ግን ቅዳሜ ዕለታ ሊከዳው ችሏል። እንግዲህ ቶተንሃም ቅዳሜ ዕለታ ክዶታል እንግዲህ ሲቲን። ስለዚህ አሁን ሲቲ ብቸኛ ያልተሸነፈ ቡድን በ PL ኡ የምናገኘው እሱም ብቻ ነው። እንግዲህ ማንቸስተር ሲቲ አምና ከሳውዝሃምፕተን ጋር ሲጫወት ነጥብ አስጥሎታል። ታስታውስ እንደሆነ ኢትሃድ ላይ 0-0 ሲለያዩ ሴንት ሜሪስ ላይ ደግሞ 1-1 ነው የተለያዩት። ይሄ ራሱ እንግዲህ ሌላ ማስጠንቀቂያ ደውል ነው ለፔፕ። እርግጠኛ ነኝ መልበሻ ቤት ውስጥ እንደዛ እንደሚላቸው እርግጠኛ ነኝ። እንደዛ አድርጎናል፣ ስለዚህ ጥርሳችሁ ንከሱ እንደሚል እርግጠኛ ነኝ። ችግሩ ኢትሃድ ላይ ማንቸስተር ሲቲ ጠንካራ መሆኑ ነው። ባለፈው February ወር ላይ እንግዲህ በቶተንሃም 3-2 ከተሸነፈ በኋላ 15 ጨዋታ ሽንፈትን አላስተናገደም ሲቲ እስካሁን። ይህ ደግሞ በሁሉም ውድድር ላይ ማለት ነው። በእነዚህ በ15 ጨዋታዎች ውስጥ ያስቆጠራቸው ዴቭ 54 ጎሎች ናቸው። ይህም በአማካይ በአንድ ጨዋታ 3.6 ጎል እያስቆጠረ ነው የመጣው በ15ቱ ጨዋታዎች ኢትሃድ ላይ home ላይ ሲጫወት። ይህን ቁጥር ስለተመለከተ ደግሞ ሲቲ ሲያሸንፍ በሚገባ ረምርሞ መሆኑ ነው የሚያሸንፈው። 3.6 ጎል በጣም ብዙ ነው በየጨዋታው ሜዳው ላይ። ዘንድሮም ቢሆን በፕሪሚየር ሊጉ እስካሁን 29 ጎል አስቆጥሯል። ይህም በየጨዋታው በአማካይ 3.62 ነው። በፕሪሚየር ሊጉም ስትሄድ 3.62 ጎል በየጨዋታው አስቆጥሯል። ተመሳሳይ ነው almost ከዛኛው ጋር፣ ከአጠቃላይ ውድድሩ ጋር። እና በፕሪሚየር ሊጉ ላይ ሃላንድ ምልህ በመከሰቱ ወትሮ ሲቲ በጎልም አይታማም ነበር። ዘንድሮ ደግሞ ይሄ ሃላንድ የሚባል ሰው መጥቶ በቃ አስፈሪ እንደሆነ አድርጎታል።
ብሶበታል።
እስካሁን ከ14ቱ ጎሎች እስካሁን 14 ጎሎች አስቆጥሯል። እንግዲህ ሁለተኛው ሃሪ ኬን ነው፣ 7 ነው ያስቆጠረው ሃሪ ኬን። በሁለቱ መካከል የሰባት ጎል ልዩነት አለ። ገና ካሁኑ በ8 ጨዋታ ደግሞ የሚገርም እሱ ብቻ ሳይሆን በሲቲ ውስጥ ደግሞ 5 ጎል ያስቆጠረው ፎደን ነው።
በእጥፍ በእጥፍ።
ፎደንም ራሱ በቀደም ዕለት ሃትሪክ ስለሰራ ነው። እና በፎደን እና በሃላንድ መካከል የ9 ጎል ልዩነት ደግሞ አለ። እና ስለዚህ ታዲያ እርሱ ብቻ በቀዳሚ list ምልህ አልተቀመጠም። ምልህ በቃ ስኬታማ ነው። እና እርሱ ስኬታማ እንደመሆኑ በ assist በኩልም ደግሞ ተመሳሳይ ነው። በቀደም ዕለት ይህን ነገር አንስቼልህ ነበር። አሁንም ኬዲቢ በአንደኛ ደረጃ ተቀምጧል። በፕሪሚየር ሊጉ ላይ 8 assist አድርጓል። ይህም በየጨዋታው አንድ assist ማለት ነው። ይሄ አይከሰትም። በ assist በየጨዋታው አንዳንድ ከቀጠል 36 ሁሌ ፔፕ የሚያሰልፈው ከሆነ ዴቭ 36 assist ሊያደርግ ነው በአመቱ። እንግዲህ ይሄ ነገር
ከፍተኛ ቁጥር ነው ይሄ። ከፍተኛ ቁጥር ነው።
በዚሁ ሂሳብ ከሄድን ማለት ነው። እና ያልኩ ይሄን ነው። ዘንድሮ ጎል ብቻ አይደለም assist ም ቁጥር በሲቲ ይሻሻላል ብያለሁ። እና ከደብሩነ ቀጥሎ የምታገኘው የአርሰናሉን ሳካና ቤርናርዶ ሲልቫ ናቸው። እነሱ ያላቸው 4 ነው። እሱ 8 4 ልክ እንደ ሃላንድ እንደ ኬን እጥፍ ነው የሚበልጣቸው።
ጎሉ
እና ሃላንድ እና ኬዲቢ እንግዲህ አብረው ሲሰለፉ ሁለቱም ቁጥራቸው ከፍ ማድረግ ይችላሉ ማለት ነው። በተለይ ያልተረጋጋ team ካገኙማ በቃ መቀለጃ አድርጎታል። አሁን ሲቲ ምልህ ሲያሸንፍ እኮ አንዳንዴ የሜዳ ቴኒስ score ነው ይመስል 6-3 6-2 ይልሃል አይደለም?
ከባድ ነው በጣም።
ይሄ ሜዳ ቴኒስ ላይ ነው እዛ አይነት score የምታየው እና በእግር ኳስ አትመለከት። Anyway ሳውዝሃምፕተን እንግዲህ በፕሪሚየር ሊግ 3 ተከታታይ ሽንፈትን በሁሉም ውድድር ደግሞ በተጨማሪ 4 ተከታታይ ሽንፈትን አስተናግዷል። አሁን የሚገኘው 16ኛ ደረጃ ላይ ነው፣ 7 ነጥብ ይዟል። የመጀመሪያ ወራጅ ወልቭስ ደግሞ 6 ነጥብ ነው ያለው።
ስለዚህ ቡድኑ ወደ ወራጅ ዞን ለመግባት እየተንደረደረ ይገኛል። የዛሬው ተጋጣሚ ደግሞ ማንቸስተር ሲቲ በዚህ ላይ ሜዳው ላይ በመሆኑ፣ ኢታሊ ላይ በመሆኑ ነገሩን ይበልጥ መጥፎ ያደርገዋል እና በ worst defense ን በኩል ቢሆን ሳውዝሃምፕተን አራተኛ ደረጃ ላይ የተቀመጠ ነው። ኖቲንግሃም ፎሬስት ሌስተርን ምልህ በልጧል። እነሱ አይደንቅም ሌስተርን ቢድም እና ፉልሃም ናቸው እንግዲህ ፉልሃምን በተረፈ ከዛ ሳውዝሃምፕተን ነው የምናገኘው ብዙ ጎል የገባበት ቡድን በዚህ በ PL ኡ። ስለዚህ አሁን ተከታታይ ምልህ ተከላካይ ክፍሉ የዋህ መሆኑን ነው የሚያሳየው ይሄ እና ይሄ ደግሞ ለሃላንድ ምቹነትን ይሰጣል። እንግዲህ እንደዚህ አይነት የዋህ ተከላካይ ፊት ደግሞ ይሄ ልጅ ካለ በቃ። ስለዚህ እንግዲህ ዛሬ እንደው ማንቸስተር ሲቲ ስንት ለስንት ያሸንፋል ከምትለኝ ዴቭ ሃላንድ ስንት ያገባል ብለን predict ብናደርግ ይሻላል።
ልክ ነው። ልዩነቱ ደግሞ አሁን እንዳልከው አምናም የቅርብ ጊዜ ሪከርዳቸውም ስታይ compact ሆኖ ተከላክለው ወይ የሆነ ውጤት ይዘው ለመምጣት ሳውዛምፕተኖች ጥረት ያደርጋሉ በተለምዶ። አሁን ግን ልዩነቱ ሃላንድ ሆኗል። ገባህ አይደል? ምንም ቢዘጋብህም የመከፈት እድሉ ሰፊ ነው እና ሲቲ አያሸንፍም ብለህ ብትከራከር ከባድ ነው የሚሆነው የሚመስለኝ። ለዚህ ነው ምን ያህል ጎል ምናምን የሚለው ነው የሚሆነው እና ሰፋ ባለ 2-3 በሆነ ጎል ልዩነት እንደሚያሸንፍ መገመት የሚቻል ይመስለኛል።
እና አወራራጅ ድርጅቶች እንደውም ባይገርምህ ሲቲ ያሸንፋል በሚለው ሳይሆን ትኩረት ያደረጉት
ሃላንድ ምን ያህል ያገባል ያ ሊሆን ይችላል። ልክ ነው። Yeah፣ በዚሁ እንለፈው ወደ Yeah፣ ሁለቱም ያው አሸናፊነቱን ያው ለሲቲ ሁሉም መስጠቱ የተጠበቀ ስለሆነ ብዬ ነው።
በዚሁ እንለፈው።
ቼልሲና ወልቭስን ስናይ ፖተር ነገሮችን በደንብ ለማስተካከል መልካም አጋጣሚዎች ተፈጥሮላቸዋል። አንዱ break ኡ ነበር። ሁለተኛ ከባባድ ጨዋታዎችም አልገጠሟቸውም። የጉዳት ጉዳይ ፎፋናን በተመለከተ አሁን መጥፎ አይደለም ቢባልም የተጎዱ በቅርብ ይመለሳል ብለዋል። እንግዲህ በአንድ ወር ጊዜ ሊመለስ የሚችልበት እድል አለ ተብሏል። የተጎዱ ተጫዋቾች ደግሞ እየተመለሱላቸው ነው እና ቡድኑ ደግሞ በደንብ ሊመለስ እንደሚችል ፍንጭ ሰጥተውናል ቻምፒየንስ ሊግ ላይ። ተጋጣሚያቸው አሁን ደግሞ ወልቭስ መሆኑን ስታስብ እንዳልኩ ነው የተመቻቸ ነገር በደንብ ራሳቸውን ለማየት፣ ቡድናቸውን ለማየት፣ የሚፈልጉትን ለመስራት እድል ሊያገኙ ይመስላሉ እና እንዳልኩት አምስተኛ ከ18ኛ ስፍራ ቡድን ጋር ነው። ይህንን እናንሳ እስቲ ደግሞ።
አዎ፣ እንግዲህ እንዳልከው 5-18 እና 13-6 ነጥብ ልዩነት አላቸው። እንግዲህ አዲሱ አሰልጣኝ ግራሃም ፖተር የመጀመሪያ ፕሪሚየር ሊግ ጨዋታቸው ቼልሲ ወደ ፓላስ ወስደው 2-1 አሸንፏል። ከዛ ደግሞ midweek ላይ ደግሞ የጣሊያኑ ኤሲ ሚላን 3-0 በሆነ ሰፊ ውጤት ነው ድል ያደረጉት። የዛሬው እንግዳው ደግሞ ወልቭስ በበኩሉ በዌስትሃም 2-0 ሽንፈትን በማስተናገዱ አሰልጣኝ ብሩኖ ላዥ እንግዲህ ከኃላፊነት ተነስተዋል እንደምታውቀው እና በመሆኑም አሁን በሁለቱ ቤቶች የተለያየ ሞራል እናገኛለን። ቼልሲ ቤት አሁን መነቃቃት ተፈጥሯል። በተለይ በቻምፒየንስ ሊጉን ታላቁን ኤሲ ሚላን በጨዋታ ብልጫ ጋር ነው አሳምኖ 3-0 በሆነ ውጤት ሰፊ ያሸነፈው። ይሄ ደግሞ ልዩ ቦታ አግኝቷል። ድሉም በተለይ ወደ ሁለተኛ ዙር ለማለፍ ያለውን ተስፋ እንዲያደምቅምልህ አድርጎታል። ከዚህ ጨዋታ በፊት በሁለት ጨዋታ አንድ ነጥብ ብቻ ነበረ ቼልሲ የያዘው። በዛ ምክንያት ነው እንግዲህ ቶማስ ቱኸል ሰለባ የሆኑት። በመሆኑም አሁን ቡድኑ በቻምፒየንስ ሊግ ብቻ ሳይሆን በ PL ም ፓላስን away ወጥቶ ድል ማድረጉ በፕሪሚየር ሊግ ወደ አምስተኛ ደረጃ ላይ ከፍ እንዲል እንዲቀመጥ አስችሎታል። ከብራይተን ጋር እንግዲህ አንድ point ብቻ ነው ዝቅ ብሎ የተቀመጠው። ያው ብራይተን እንግዲህ top four ውስጥ አራተኛ ደረጃ ላይ የተቀመጠው እሱ ነው። እንግዲህ ከእሱ ጋር እንግዲህ የአንድ ነጥብ ልዩነት ነው ያለው አሁን ቼልሲ። በመሆኑም top four ቦታውን ለማረጋገጥ እንግዲህ መቅረቡ ራሱ ትልቅ ሞራል ነው እና motivation ይሰጣል ለክለቡ። በተለይ ደግሞ ለአዲሱ አሰልጣኝ ለግራም ፖተር ይሄ ጥሩ ስንቅ ይሆንላቸዋል። አጀማመራቸው ትልቅ ተስፋ እንዲኖረው ያደርጋል። ቼልሲ በፕሪሚየር ሊጉ ከሶስተኛ ቶተንሃም ጋር፣ ከሶስተኛው ደረጃ ካለው ከቶተንሃም ጋር ቢሆን ያላቸው የነጥብ ልዩነት አራት ብቻ ነው ዴቭ። በዚህ ላይ ደግሞ ቼልሲ አንድ ቀሪ ጨዋታ በእጁ አለው። ስለዚህ ከዚህ መነሻ ይሄ ለብሪጅ ጥሩ ጥሩ ነገሮች አሉ ወደ አውራ ወደ ፊት ቦታ ላይ ለመቀመጥ ማለት ነው። ወልቭስ ጥሩ ጊዜ እያሳለፈ አይደለም። በተለይ ዘንድሮ ጅማሬው በእጅጉ አስፈሪ ነው። እንግዲህ እንደምታውቀው ወልቭስ ኑኖ ኤስፒሪቶን ጊዜ ጥሩ አስፈሪ ቡድን ነበረ። በተለይ በመልሶ ፈጣን የማጥቃት እንቅስቃሴ ታላላቅ ቡድኖችን ሳይቀር መከራ ያሳያቸው ነበር። እርሳቸው ከለመዱበት ስነ ልቦናውን ካገኙበት ክለብ ጥለው ወደ ቶተንሃም አመሩ።
ለእርሳቸውም ለወልቭስም አልጠቀመም። እንግዲህ እሳቸውም አሁን ምልህ ከ coaching ዓለም የት እንዳሉም አይታወቅም። ስማቸውም ተረስቷል። በቃ ምልህ ወልቭስም እንደዚሁ ዘጭ ብሏል እና ለሁለቱም ጥሩ አይደለም። እና የሀገራቸው ዜጋ የሆኑት እንግዲህ ብሩኖ ላዥ ደግሞ ያንን በማስቀጠል ተስኗቸው እነሆ እንግዲህ ከኃላፊነት ተነስተዋል። ሳምፖሊ እንግዲህ ተረክበዋል ተብሏል። በእርግጥ እኚህ coach በጣም ጥሩ ጥሩ አሰልጣኝ ነው፣ የአርጀንቲና አሰልጣኝ ይችላሉ። ግን አሁን ችግሩ ምን መሰለህ ዴቭ፣ ወልቭስ በብዛት በፖርቹጋሎች የተዋቀረ ነው እና መልበሻ ቤቱ Portuguese ቋንቋ የሞላበት ነው። እንትን አድርገውታል፣ ሊዝቦን አድርገውታል ራሱ መልበሻ ቤቱ። እና በዚህ ላይ ደግሞ የሁለቱ አሰልጣኞች አስተሳሰብ philosophy ይለያያል። የሳምፓውሊ እና የምንድን ነው የፖርቹጋሎቹ። እና እንግዲህ እሳቸው እንዴት ይሄንን ስብስብ እንዴት አድርገው ይጠቀማሉ? ምክንያቱም ፖርቹጋሎቹ የ defensive እንትን ስላላቸው ያሰባሰቡ ተጫዋቾች ለዛ የሚሆኑ ናቸው በብዛት። እና ሳምፓውሊ እንዴት ያንን መሳሪያ እንዴት ይጠቀማሉ? ይሄ ትልቅ መሰናክል የሚሆንባቸው ይመስለኛል። በጉዳት በኩል ምልህ ትልቅ ጨዋታ ስላልሆነ ነው ያሳጠርኩት። በጉዳት በኩል ትልቅ በኩል ዌስሊ ፎፋና፣ ንጎሎ ካንቴ አይኖሩም። ያው ፎፋና እንትን ቢልም ዛሬ አይሰለፍም። በወልቭስ በኩል ደግሞ ፔድሮ ኔቶ፣ ራውል ሂሜኔዝ፣ ኮሊንስ በህመም እንዲሁም ደግሞ ናታን ኮሊንስ፣ ሮበን ኔቨስ በቀይ ካርድ በዲሲፕሊን አይሰለፉም። እንግዲህ ራሱ እነዚህ ተጫዋቾች ራሳቸው ትላልቅ ተጫዋቾች ናቸው አሁን የማይሰለፉት ለወልቭስ። ስለዚህ ቼልሲ ቤት መረጋጋት አለ። በዚህ ላይ ብሪጅ ላይ ነው። ስለዚህ እኔ ውጤቱን ለቼልሲ ነው የምሰጠው።
ያ የቼልሲ ነው፣ ምንም ጥርጥር የለውም። የማይቸገርበት ጨዋታ መስሎ ነው የሚሰማኝ። እኔም በዚህ ላይ እንዳልከው mood ም ላይ ናቸው፣ ጥሩ mood ላይ ነው ያሉት እና ያንኑ ስሜት አጥብቀው የሚቀጥሉ ነው የሚመስለኝ። የደረጃ ለውጥም የደረጃ መሻሻልም ማምጣታቸው የሚቀር አይመስለኝም። መልሰው ወደ top four የሚመጡበት ነው የሚሆነው። የነገ አርሰናልና ሊቨርፑል ጨዋታ ሌላው የሳምንቱ ትልቁ ነው። አርሰናል ድንቅ እንቅስቃሴ ከድንቅ ብቃት ከድንቅ ውጤት ጋር ይዞ እየቀጠለ ነው። ሊቨርፑል ደግሞ አስቸጋሪ ሁኔታ ውስጥ ነው ያለው በቻምፒየንስ ሊግ። በሳምንቱ አጋማሽ ግን የሆነ የተለወጠ ነገር እንዳለው ከ formation ለውጥ አንስቶ የሆነ ነገር ይዘው መጥተዋል። ክሎፕ በነገው ጨዋታ ዙሪያ ብዙ የአርሰናል በጎ ነገሮችን ሲያነሱ ነበር። ተጫዋቾችን እያነሱ ያሞገሱበት ነገር አለ። ግን ሊቨርፑልና አርሰናል ሲገናኙ ከቅርብ ጊዜ ወዲህ አርሰናል በቀላሉ ነው ለሊቨርፑል እጁን የሚሰጠው። ድሮ በሆዬና ቤኒቴስ ጊዜ ነበረ አርሰናል ሊቨርፑልን በቀላሉ የሚያሸንፈው። ቢሞትም መጥፎ ሆኖም እንኳን ሊቨርፑል በቀላሉ እያገገመ አርሰናል ላይ ነጥብ ብቻ ሳይሆን ውጤትም even ኤምሬትስ መጥቶ ውጤትም ይዞ የሚሄድበት አጋጣሚ ጎልቷል በቅርብ ዓመታት። እና
በተለይ ክሎፕ ከመጡ በኋላ።
በተለይ ክሎፕ ከመጡ በኋላ አሁን አርሰናል እንግዲህ በጎ ነገሮች እየተነገሩለት ነው። የአርሰናል የፊት መስመሩ እንደ ድሮ አይደለም፣ ጨምሯል quality። ክሎፕ መጥፎም ቢሆኑ ጎል ማግባት ግን ይሳናቸዋል ብሎ መናገር የሚከብድበት አይነት ጨዋታ ይመስላል። እና ይሄንን ጨዋታ እኒስ የአርሰናል ስምንት ተጫዋቾች ቀንሶ እንዲሁ ዩሮፓ ሊግ ላይ ስኬታማ ሆኖ ወጥቷል ሐሙስ ዕለት። ይህም ሲታይ አሁንም mood ኡ መነቃቃቱ እንዳለ ነው። በ top level በ top confidence እየተጓዙ ያሉበት ሁኔታ አለ። ይህንን እናንሳ።
በነገራችን ላይ ያለፈው ጊዜ አንስተሃል እና የአርሰናል ኃላፊ የነበሩት ዲን በ Live Score ላይ interview ተደርገዋል እና ስለ ችግራቸው ሲያወሩ ነበር። እኛ 400 ምናምን ሚሊዮን ፓውንድ እዳ ነበረበት አርሴን ቬንገር አሉ እና ሰው አልገባውም እና በርካታ ተጫዋቾችን መሸጥ ነበረብን ለገንዘብ። ከዛ ውስጥ መካከል አሽሊ ኮል ለምሳሌ በመሸጡ በጣም regret አደርጋለሁ እንትን እላለሁ ብለዋል እና ያንን balance ለማድረግ ነው ይህን ነገር ሲደረግ የነበረው። አሁን ግን በሌላ ሌላ ዓለም ገብቷል አርሰናል። አሁን ከዛ ከነበረበት ነገር ወጥቶ ሌላ ዓለም ገብቷል እና ለዚህ ነው ሌላ ዓለም ውስጥ ገብቶ ምልህ ውጤት እንትን ቢክዳቸውም ምልህ ምንም ልትፈርድ አትችልም። ለማንኛውም interview ን ቢያነቡት ጥሩ ነው ተመልካቾች፣ አድማጮቻችን። እንግዲህ ይሄ ጨዋታ ወደ ጨዋታው ላይ ሄደለ አርሰናል ያው እንዳልከው አንደኛ ነው በ21 ነጥብ፣ ሊቨርፑል ዘጠነኛ ነው በ10 ነጥብ። ይገርማል ግን አሁን ይህን ስትመለከት ዴቭ ጊዜ ይደንቃል። ከ2ና 3 ዓመት በፊት
ይሄ አርሰናል ቦታ ያ ደግሞ የሊቨርፑል ነበር። ያ በተለምዶ ያ እውነት ነው።
የዚህ ተቃራኒ ነበረ እና ግን መድፈኞቹ አሁን ፊት አመራር ላይ በመሆን እየመሩ ናቸው። በአንጻሩ ሊቨርፑል ራሱን ለማስተካከል፣ ከህመሙ ለማገገም የተለያዩ መፍትሄዎችን እያፈላለገ ራሱን ብቁ ለማድረግ እንግዲህ እየጣረ ነው ዴቭ። ሊቨርፑል እንግዲህ አርሰናል ሐሙስ ዕለት በዩሮፓ ሊግ 3-0 በሆነ ሰፊ ውጤት አሸንፏል። በእርግጥ ተጋጣሚው ትልቅ team አይደለም፣ ከትልቅ ሊግ የወጣ አይደለም። ግን አርሰናል ጎሉ ብቻ ሳይሆን approach ኡ በጣም ጥሩ ነበር እና season ኡ ከተጀመረ ዴቭ አርሰናል 10ኛው ጨዋታ ነው። ለእኔ ከ10ሩ ጨዋታ ሽንፈትን ያስተናገደው ማንቸስተር ዩናይትድ ላይ ብቻ ነው። ሆኖም ለእኔ ውጤቱን ትቼው በ10ሩ ጨዋታዎች ቡድኑ በሜዳ ላይ ያሳየው ብቃት ተመሳሳይ መሆኑ አስደንቆኛል። እስካሁን 10ሩ ጨዋታዎች የጨዋታው እንቅስቃሴ በጣም ይገርመኛል። በጣም ጥሩ ነው፣ አልዋዠቀም እና starting 11 ኑን ትተህ የተወሰነ modification እንኳን አድርጎ ቢገባም የቡድኑ rhythm፣ ሜዳውን በሚገባ balance አድርጎ መጠቀም quality ው ተመሳሳይ ነው እኔ ያየሁት። እና ሽንፈትን ያስተናገደው ጨዋታ እንኳን ማንቸስተር ዩናይትድ ላይ እንኳን ብንወስድ ተሸንፏል፣ ግን approach ኡን መቀየር ነበረበት። አሁን ብዙዎች አሁን ማንቸስተር ዩናይትድ ጊዜ ስለተሸነፈ በማግስቱ የእንግሊዝ ሚዲያ በል whatever ሁሉም ሲንጫጫበት ነበር። አርሰናል የድሮ አርሰናል ተብሎ ነበረ። በቃ ምልህ ትላልቅ ጨዋታ ላይ እንትን አይልም ምናምን ሲሉ ነበረ። ግን ያንን መነሻ በማድረግ ዴቭ እኔ አርቴታ ሀሳቡን ይለውጣል፣ approach ኡን ይለውጣል የሚል ሀሳብ ነበረኝ። ግን እሱ በዛው rhythm ነው፣ በዛው approach ነው የቀጠለው። ቦታም አልሰጠውም። ገብቶታል። ሽንፈቱ የ performance ሳይሆን የጎል መሆኑ ገብቶታል። በብቃት ሳይሆን በጎል ልዩነት እና ስለዚህም ነው በዛው አሁን ለ10ሩ ጨዋታ ተመሳሳይ ነገር የምንመለከተው እያየን ያለ ነው። ይሄንን ነው የምልህ። እና አርሰናል ጅማሬ ጥሩ እንደመሆኑ ቅዳሜ ዕለት እንግዲህ ከቶተንሃም ጋር በተለይ ያለፈው ጨዋታ ይጠበቅ ነበር። በዛ ጨዋታ ላይም አርሰናል ከጥሩ እንቅስቃሴ ጋር 3-1 አሸንፏል። በእርግጥ የኤመርሰን ሮያል ቀይ ካርድ አለ፣ ግን ቢሆንም 2-1 የነበሩት ከመውጣቱ በፊት ስለሆነ እንቅስቃሴው የአርሰናል ጥሩ ነበር እና እስካሁን ባደረጋቸው 8 የፕሪሚየር ሊግ ጨዋታ አርሰናል 20 ጎል አስቆጥሯል። ይሄ ደግሞ ራሱ ከቡድኑ ከራሱ ከሲቲ ቀጥሎ ሁለተኛ ደረጃ ላይ ያስቀምጠዋል። በስኬታማ ረገድም በሊጉ ጥሩ መሆኑን ያመለክታል። በመከላከልም ቢሆን የሚታማ አይደለም። የተቆጠረበት 8 ጎል ብቻ ነው። በ PL ኡ ማለት በየጨዋታው አንድ ጎል ማለት ነው። ከእርሱ በላይ እንግዲህ ጥሩ ቁጥር ያለው ኤቨርተን ነው። ኤቨርተን አነስተኛ ጎል ነው የተቆጠረበት። በዚህ በኩል አርሰናል በሁለተኛ ደረጃ ላይ ያስቀምጠዋል። በመሆኑም team ኡ ምን ያህል በቃ ጥሩ ሚዛኑን የጠበቀ ቡድን መሆኑን ይታያል። ነገ በእርግጥ ተጋጣሚው ሊቨርፑል ነው። ሊቨርፑል ዘንድሮ አጀማመሩ ጥሩ አይደለም። ምልህ የአራት ዋንጫዎች ፍጻሜ ድረስ መጫወቱ ሰለባ አድርጎታል። ጉዳት፣ ድካም፣ ፈጥኖ recover ለማድረግ ተቸግሯል። በአርሰናል ጋር ያላቸው የነጥብ ልዩነት 11 ነው ዴቭ። ይሄ ደግሞ በጣም ብዙ ነው። ወደ አራት ጨዋታ ይጠጋል 11 ነጥብ ማለት አሁን። ስለዚህ ዴቭ ነገ ድል ካደረገ 6 ነጥብ የመውሰድ ዕድል አለው አርሰናል ሊቨርፑል። ምክንያቱም አርሰናል ተጨማሪ 3 ነጥብ አያገኝም። ሊቨርፑል ደግሞ 3 ተጨማሪ ያገኛል። እንግዲህ duel ስለሆነ በ advantage በኩል አሸናፊው team በጣም ተጠቃሚ ይሆናል። ለምሳሌ ልስጥህ፣ አርሰናል ካሸነፈ 14 point ልዩነት ይሆናል። አሁን 11 ነው ልዩነታቸው። አርሰናል ካሸነፈ 14 ነጥብ ልዩነት ነው የሚሆነው። ከተሸነፈ ግን፣ ሊቨርፑል ካሸነፈ ግን 8 ነጥብ ልዩነት ነው የሚቀመጠው። በ14 እና በ8 ነጥብ መካከል ስንት ነጥብ አለ? 6 ነጥብ አለ። ለዚህ ነው የሁለቱ የ duel ጨዋታ የ3 ነጥብ ጨዋታ ሳይሆን የ6 ነጥብ ጨዋታ ነው። ስታሸንፍ፣ ሊቨርፑል ካሸነፈ 8 ነጥብ ልዩነት ይቀመጣል። ከተሸነፈ ግን 14 ነጥብ ልዩነት ነው የሚሄደው። ዴቭ፣ ምን ያህል ልዩነቱ ይታይሃል?
Yeah፣ በጣም ትልቅ ሰፊ ነው የሚሆነው።
አዎ፣ ስለዚህ የ6 ነጥብ ልዩነት አለው እና እሱ ብቻ አይደለም። ነገ ኤምሬት ላይ ካሸነፈ ሊቨርፑል 6 ነጥብ ብቻ ሳይሆን አንፊልድ ላይ ደግሞ ስለሚያስተናግደው በዚህ ሂሳብ ከሄድን እንግዲህ 12 ነጥብ ከአርሰናል ብቻ ሊቀማው ነው ማለት ነው፣ ሊመነትፈው ነው ማለት ነው። ስለዚህ በመሆኑም ነገ የሊቨርፑል እንግዲህ ሊቨርፑል ለሊቨርፑል ወሳኝ ጨዋታ ነው። ዴቭ፣ ነገ ጥርሱን ነክሶ ነው የሚጫወተው።
ግን ሽንፈትን ካስተናገደ ያው ተመልሶ ችግር ውስጥ ይገባል። ምልህ ከ top four ም በጣም ይርቃል፣ ችግር ውስጥ ይገባል። ስለዚህ አሁን ሊቨርፑል በሰባት ጨዋታ ያሸነፈው ሁለት ጨዋታ ብቻ ነው። Draw ያደረገው አራት ነው። የተሸነፈው ሁለት ነው። ቡድኑ አቻ መውጣቱን ያበዛል። እንግዲህ ስትመለከት በጣም draw እያደረገ ነው። ስለዚህ አቻ ደግሞ 4 ነጥብ ልዩነት ነው ያለው። ስለዚህ የአንድ ጨዋታ ተኩል ብቻ ማለት ነው። ስለዚህ ሊቨርፑል የቀድሞውን የአሸናፊነት ግርማ ሞገሱን ከያዘ ብቻ ይህንን ማስተካከል ይችላል። ሊቨርፑል ከብራይተን ጋር 3-3 ነበረ የወጡት ያለፈው ቅዳሜ፣ ያለፈው weekend። በ PL ኡ ላይ እንግዲህ አሁን ወደ ኤምሬትስ ነው የሚያዝ ነው። በዚህ ጨዋታ ላይ of course ምልህ በዚህ በ3-3 በወጣበት ጨዋታ ላይ ብዙ ድክመቶች ነበሩበት። በቻምፒየንስ ሊግ ግን ከሬንጀርስ ጋር በአዲስ formation ቅድም እንዳልከው ድል አድርጓል። በዚህ እንቅስቃሴ እንግዲህ 4-2-3-1 formation ነው የመጡት። መሀል ሜዳውን ከመቆጣጠሩ ላይ የተጫዋቾችን የበርካታ space የመሸፈን ድካምን ቀንሷል። ስለዚህ የበፊቱን አቅም እንደማያገኙ እስከሚያገኙ ድረስ ክሎፕ ዴቭ በ economical በሆነ ነገር ተጫዋቾቹ እንዲጫወቱ እያደረጉ ነው። በዚህም የበቀደም ዕለቱ ጨዋታ ወደ ስኬት ስላመጣቸው ጥሩ ጥሩ ምሳሌ ነው የሰጣቸው። አሁን ማክሰኞ ዕለት በሰራ ይህን ነገር ማክሰኞ ዕለት በሰራ ነው ዩቲዩብ እንግዲህ ገልጸናል ይህን ነገር በዝርዝር።
በስፋት ሄደንበታል።
በእርግጥ ሬንጀርስ ነው፣ የነገ ተጋጣሚ ደግሞ አርሰናል ነው። አሁን ልዩነቱ አርሰናል ደግሞ ዋናው quality ው ሜዳንና game ን መቆጣጠር ነው።
ልዩነት አለው።
ቅድም ያልኩት balance አድርጎ ነው የሚጫወተው። ሜዳውን በደንብ አስፍቶም midfield ኡንም በደንብ ተቆጣጥሮ ነው የሚጫወተው። Game ኡንም ተቆጣጥሮ ነው የሚጫወተው። ስለዚህ ያ እንግዲህ አሁን እሳቸው ይዘውት የመጡት formation እንዴት ይወጡታል? ይቀጥሉበታል? የሚቀጥሉ ይመስለኛል። ግን አሁን ለአርሰናል ደግሞ ያ formation ደግሞ ለአርሰናል የሚሰራ አይመስልም በአንድ በኩል ስትመለከት። Of course አታውቀውም እንግዲህ ምን እንደሚፈጠርና ስለዚህ ፈተና ለክሎፕ የነገው ጨዋታ በቃ የሆነ ወጥመድ ነው፣ ፈተና ነው። በጣም ትልቅ ፈተና ነው የሚያጋጥማቸው። በጉዳት በኩል ከተመለከትን አርሰናል ስሚዝሮ እና ኤልኔኒ ነው ያሌሉት። በሊቨርፑል በኩል ኬይታ፣ ቻምበርሌን እና ጆንስ ወደ ኤምሬት እንደማይሄዱ ተገልጿል። የምጨምረው ነገር ከሌለ ወደ እንትኑ ልግባ።
ግምትህን እናስቀምጥና ወደ ቀጣዩ ጨዋታ እንሂድ።
አርሰናል home advantage ኡ ላይ የመጠቀም እድሉ አለው። በተለይ ደጋፊው እንደ ቡድኑ በጣም mood ላይ ናለው። የአደጋገፍ style ም ለውጧል። ሞቅ አድርጎ እንትን ብሎ እየጠበቀ ነው። ግን ሁለት ቢጫና ቀይ ነው የምሰጠው። ልቤ ማለት አርሰናል የማሸነፍ እድል አለው እላለሁ፣ ግን አቻም እሰጣለሁ ዴቭ እና ልቤ ሁለት ቦታ ነው ያለው።
Okay፣ ከባድ ነው። በነገርህ ላይ የክሎፕ እና የአርሰናል ታሪክ ነው እኔም እዚህ ጨዋታ ላይ ግምቴን የሚያዛባው። ጥርጥር የለውም ጎል አለው ጨዋታው በሁለቱም በኩል፣ በአርሰናል ብቻ ሳይሆን ሁለቱም ማግባት የሚችሉ ይመስለኛል። ግን ማሸነፉን በተመለከተ እኔም በቢጫና ቀይ ነው ለአርሰናል እላለሁ፣ ግን ቢጫና ቀይ አለው እና አቻም ይለኛል እና ስሜቴ አላቅም። በዚህ መልኩ ብናልፈው የተሻለ ነው ብዬ ላስብ።
ለምን መሰለህ አንዱ ችግሬ ኮናቴ ይመለሳል። በቀደም ዕለት bench ነበር ሬንጀርስ ላይ። አሁን ኮናቴን ከማሰልፉት ከሆነ ኮናቴ እና እንደገና ደግሞ ቫንዳይክ በጣም physically ረጃጅሞች athletic ኦች ናቸው። የአርሰናል የፊት አጥቂዎች ደግሞ በቁመት በኩል ትንሽ እንትን ይላሉ እና በጣም ምልክ ኳስ በዚህ በቡድን ስራ ነው እንትን ማለት የሚችሉት፣ ምንድን ነው ያንን penetrate የሚያደርጉት እንጂ በግል አሁን ጂሰስ ጥሩ ጥሩ quality ዎች አሉ። በተለይ ኳስ ይዞ የሚዘረው ነገር በጣም ይመቸኛል። ይሄ ኳስ ይዞ action ለውጦ የሚለውጠው ነገር ግን አሁን እንደዚያ ቅልጥማም ተከላካዮች ቶሎ recover የማድረግ እድል አላቸው። ቢታለፉም ቶሎ recover ያደርጋሉ። በቅልጥማቸው በሰውነታቸው የመጠቀም እንትን አላቸው። ገብቷል። እና እዛ ላይ ትንሽ ችግር እንዳይፈጠርበት እንዳይፈጥሩና እንዳይፈጠርበትና አቻ እንዳይወጣ እፈራለሁ። ያ ለዚህ ነው ግን
የአርሰናል አጥቂ ጎል ያገኛል። የአርሰናል አጥቂ ጥርጣሬ የለኝም ጎል የማግኘት እድል አለው ባይ ነኝ። ምክንያቱም የሊቨርፑል ተከላካይ አሁን በዚህኛው መስመር ሮበርትሰን የለም፣ እንዳልኩ ጥሩ ተተኪ አለው።
አርኖልድም ጥያቄ እየተነሳበት ያለ ተጫዋች ነው። ቫንዳይክም በትልቅ ደረጃ አሁን እንዳለፉት አምና ካቻምና ያለበት ሁኔታ አይደለም ያለው። ምንም ጥምረት ቢፈጠርም ጎል ማግኘት ይችላሉ የሚል ግምት አለኝ። ጥያቄ ግን ሊቨርፑል ሁልጊዜም የፊት መስመር ላይ ከአርሰናል ጋር ሳስብ የአርሰናል የተከላካይ መስመር በጣም መሻሻሉ፣ ሳሊባ መኖሩ እንደተጠበቀ ሆኖ የማይገቡ የሚመስሉ ጎሎች የሊቨርፑል አጥቂዎች አርሰናል ጋር ሲሆኑ በቀላሉ ያገቡታል። አላቅም፣ በተለምዶ ያየሁትን ነው፣ እኔ ደጋግሜ ያስተዋልኩትን ነገር ነውና ሊቨርፑል አርሰናል ጋር ሲሆን አጥቂዎቹ በጣም sharp ይሆናሉ። ጆታ sharp ነው። አሁን የተኛው ጆታ የሚነቃበት ሆኖ የምታይበት፣ ፌርሚኖ ከገባ እንዲሁ በተመሳሳይ መልኩ ዲያዝ ዲያዝ ነው። ምናልባት ጎል የራቀው ኑኔዝም የሚፈጥረው ነገር አይታወቅም ብለህ እንድታስብ ያደርጋል። እና ይህን ስል እንዳልኩ የአርሰናል ተከላካይ አዲስ ቢሆንም እየገባበት ያለው በረኛውም ጭምር ጥሩ ጥሩ ብቃት ላይ ነው ያሉት እና ግን ያጠራጥረኛል። ለዚህ ነው እኔ ደግሞ የሊቨርፑልን የአጥቂ መስመር እስካሁን ስኬታማ ባይሆንም የሆነ ነገር መፍጠሩ አይቀርም ከሚል ነው ወደ አቻ ስሜት ያደላው። ስለዚህ በዚህ እንለፈው።
እኔ ጎል አያገባም አይደለም፣ ይቸገራል ነው የምልህ። ዛሬ ሊቸገር ይችላል ነው። እንትን እኮ ነው፣ ግምቴ እኮ ነው። ሊቸገር ይችላል ነው። ዝም ብዬ እንደው ስመለከተው ሊቸገር፣ ምክንያቱም ለምሳሌ እነ እንትና በቀላሉ ነው ተጫዋቾችን ሲጠቀሙበት የምትመለከተው። በእንትን ብቻ አይደለም፣ በቡድን ስራ ብቻ ሳይሆን የቡድን ስራቸውንም ወደ እንትንም ሲለውጡ ትመለከታል። በግልም የአርሰናል ተጫዋቾች በግልም ማርቲኔሊ፣ ጄሰስ ምናምን በግልም ሳካ በግል ሲጠቀሙ ትመለከታል። አሁን የአርሰናል የሊቨርፑል ተጫዋቾች ግን ይሄንን ነገር ስነ ልቦና ሊወስዱ ይችላሉ፣ እንዳይወስዱ ብዬ የራሴ ግምት የመውሰድ እድል አላቸው እና እንዳይጨልምባቸው።
ስለዚህ ሁለታችንም በቢጫና ቀይ አልፈነዋል። ያው
አዎ፣ የማሸነፍ እድል አለው ይላል አርሰናል፣ ግን አቻ እላለሁ ዴቭ ብያለሁ። Okay።
Yeah፣ ኤቨርተንና ዩናይትድ የመጨረሻው ግምታችን ነው። ኤቨርተን ላምፓርድ ጥያቄ ውስጥ ገብቶ ነበር። መጠነኛ መሻሻል፣ ሰሞነኛ መሻሻል እያሳየ ነው። ዩናይትድ ስድስተኛ ነው። ከመሪዎቹ በነጥብ ብዙ የጎላ ርቀት የለውም፣ ግን still ም ፎርሙላውን አላገኝም። ዩሮፓ ሊግ ላይ ያሳየውን የሐሙስም ጨዋታ ላይ የግድ ወሳኝ ተጫዋቾችን ቀይረው መጠቀም ነበረባቸው። ቆጵሮስ ላይም ሄደው ቴንሃግ፣ ሮናልዶ ደግሞ ያው የጎሉ ነገር እምቢ ብሎታል። ፍላጎቱ ላይ ነው፣ ጣሪያ ነው፣ ጎሉ አልመጣ ብሏል እና በጣም መጨናነቁን ታያለህ። እና የተቀየሩት ራሽፎርድና ማርሻል ግን ጎል አግብተው አሁንም ቡድኑ በእነዚህ አጥቂዎች ላይ መሰረት ሊሆን እንደሚችል እያየን ነው። ብዙ ጠንካራ ስራ እንደሚጠብቃቸው እናያለን። ኤቨርተን ብዙ አይገባበትም በአንጻሩ ስናይ ላምፓርድ የተሻሻለ ነው የሚል ሀሳብ ቀደም ብዬም ስላነሳው እና ይሄ ደግሞ ሌላ አጣብቅኝ የሆንባቸው ይሆን? እንግዲህ ገና እየተብላላ ያለ ቡድን፣ ለመሻሻል ጥረት እያደረገ ያለ ቡድን ከፍታና ዝቅታው ይመጣል ይወርዳል፣ ይመጣል ይወርዳል፣ እንዲህ እንዲህ ይታያልና አንዳንድ ጊዜ ደጋፊውን ከፍ አድርጎ ስሜቱን በቃ ይሄ ጨዋታ መነሻችን ሆነ ሲሉ እንደገና ደግሞ ዝቅ የሚልበት ሁኔታ ስላለ ለአንዳንዶች እንደውም አንድ እርምጃ ወደፊት ሁለት ወደኋላ እየሄደ ነው ይላሉና ይሄንን እስቲ እኒ ደግሞ።
ዴቭ፣ ኤቨርተን 11ኛ 10 ነጥብ፣ ማንቸስተር ዩናይትድ ስድስተኛ 12 ነጥብ፣ የ2 ነጥብ ልዩነት ነው ያለው በነገራችን ላይ በመሀላቸው። እና እንግዲህ ኤቨርተን በፕሪሚየር ሊጉ ሽንፈትን ያስተናግደው ሁለት ጊዜ ብቻ ነው ሲጀመር፣ ግን አራት draw አድርጓል እና በመጨረሻ ደግሞ ሁለቱን ጨዋታዎች በ PL ኡ ላይ አሸንፏል በተከታታይ። ማንቸስተር ዩናይትድ ደግሞ ማንቸስተር ሲቲን ግምልህ በማንቸስተር ሲቲ ከተሸነፈ በኋላ ወደ ሳይፕረስ ተጉዞ እንግዲህ በዩሮፓ ሊግ 3-2 አሸንፏል። ኤቨርተን በ PL ኡ ላይ የተቆጠረበት ሰባት ጎል ብቻ ነው። ቅድም ጠቅሼ ላለው ይሄ በፍጹም የማይጠበቅ ነው። ከላምፓርድ እንደዚህ አትጠብቅም። ጥሩ defense ነው ማለት ነው። ቡድኑ የመከላከል ብቃቱ best መሆኑ ነው የሚያሳየው። በ PL ኡ ላይ best defense ነው፣ አንደኛ ደረጃ ላይ አስቀምጦታል። እንግዲህ ሲቲ፣ አርሰናል፣ ሊቨርፑልን ሁሉ በልጧል። ችግሩ የፊት አጥቂው ነው። በርካታ ጎል ለማስቆጠር መቸገሩ ነው። እስካሁን በሰባት ጨዋታ ያስቆጠረው ሰባት ብቻ ነው። ይሄ ደግሞ በ best offensive team 15ኛ ደረጃ ላይ ነው የሚያስቀምጠው በ PL ኡ። ስለዚህ የፊት አጥቂው በጣም ደካማ መሆኑ ነው የሚያሳይህ። ስለዚህም የኤቨርተን ስኬታማ እንዳይሆን የተከላካይ ክፍሉ ድካም መሆኑ ግልጽ ነው። ወደ ፍሬ እንዳይለወጥ ጎሉን ዝም ብሎ እንዲገባ የሚያደርገው ተከላካይ ክፍሉ ስለሆነ ማለት ነው ልዩነቱ። እና ከዚህ ሌላ ኤቨርተን ከመጨረሻ ወራጅ ወልቭስ ጋር ያለው የነጥብ ልዩነት አራት ብቻ ነው። አሁንም እንዳልከው ሁለት ጨዋታ በተከታታይ አሸንፈዋል። አራት ጨዋታ draw አድርጓል። ስድስት ጨዋታ almost አልተሸነፈም። ግን ከወራጁ የመጀመሪያ ወራጅ የ4 ነጥብ ልዩነት ብቻ ነው ያለው። ስለዚህ አስተማማኝ ደረጃ ላይ አለመቀመጡን ያሳያል። በመሆኑም የነገውን ጨዋታ ግዴታ ማሸነፍ አለበት። ምክንያቱም ኤቨርተን ላይ ነው፣ ጉዲሰን ፓርክ ላይ ነው። በዚህ ላይ ደግሞ ቡድኑ ሁለት ተከታታይ ጨዋታ አሸንፏል፣ ነቃ ነቃ ብሏል። ይሄንን mood እንግዲህ በትክክልም ወደ ፍሬና ቀጣይነት እንዲኖረው ግዴታ ማንቸስተር ዩናይትድን ማሸነፍ አለበት። ወደ ማንቸስተር ዩናይትድ ወደ እንግዳው ቡድን ስንመለከት ያው ከሲቲ ሽንፈት በኋላ ሳይፕረስ ላይ 3-2 አሸንፏል። በዕለቱ ቡድኑ almost ዋናው ቡድን ነው የተጠቀሙ ቡድኑ እንዳየኸው አስገርሞኛል። ለሳይፕረስ team ዋናው ቡድን ማስቀመጥ ከክሪስቲያኖ ሮናልዶ ነው እንግዲህ አሁን ልትል ማችለው እንግዲህ ክርስቲያኖ ሮናልዶን ዋናው team አይደለም የምትለው እንጂ በተረፈ ሳይፕረስ ሊግ የደከመ ሊግ ነው፣ በጣም ደካማ ሊግ ነው እና በአውሮፓ በጣም ደካማ ከሚገኙ team ኦች ሊጎች አንዱ ነው እና በሁለቱም መካከል በጣም ልዩነት አለ በማንቸስተር ዩናይትድ እና በተጋጣሚ ቡድን። እንዲህ አይነት performance በእውነት አስደንጋጭ ነው። እኔ ያየሁት ጨዋታ ለማንቸስተር ዩናይትድ በጣም አስደንጋጭ ነው። የተጫዋቾች class እኮ ልዩነት አለው እና ቢያንስ የተጫዋቾች የ class ልዩነት እንኳን መታየት ነበረበት በሰፊው ገብቷል። እና ሲቲ ላይ እንኳን አሁን ሞራሉ ተነክቶ ነው እንዳትል ሲቲ ትልቅ ቡድን ነው። ሞራሉ እንኳን ቢነካ ተጋጣሚ አነስተኛ ከአንተ ያነሰ የደከመ ቡድን ከሆነ ግን 10 ጊዜ ሞራልህ ቢጎዳ እዚህ ላይ ማሳየት አለብህ፣ የእሱ የበላይ መሆንህን ማሳየት አለብህ እና ይሄ ትንሽ እንትን ይላል። ዛሬ ደግሞ እንግዲህ በጉዲሰን ፓርክ ማንቸስተር ዩናይትድ ምልክ ቀላል ተጋጣሚ አያገኝም። ቅድም እንደነገርኩ defense ኡ ጥሩ ነው። አሁን ጥሩ ሞራል ላይ ነው ያሉት። ስለዚህ ቴንሃግ በእርግጥም የዛሬ ጨዋታ ለእርሳቸው ዴቭ ወጥመድ ነው፣ ትልቅ ወጥመድ ነው የሚሆንባቸው። ማነው የነገው ጨዋታ የግድ ድል ደግሞ ማድረግ አለባቸው። አቻ እንኳን ከወጡ ተቀባይነት የሚያገኙ አይመስለኝም ዴቭ። በእኔ ሂሳብ ተቀባይነት የሚያገኙ አይመስለኝም እንደኔ ሀሳብ። እና ሌላው የሮናልዶ ጉዳይ ነው።
ሰዓታችንም እየሄደ ነው፣ እያጠቃለልከው።
አዎ ዴቭ፣ የሮናልዶ ጉዳይ አሳሳቢ ነው። January እንኳን ይለቃል እንዳትለው ተቀባይ ክለቦች እንኳን እንዳይኖሩ እያሳየ ብቃቱ ተቀባይ ክለቦች እንኳን ለእሱ ትኩረት እንዳያደርጉ እያደረገ ነው አሁን እያሳየ ያለው ብቃት እና አሳስቦኛል። የክሪስቲያኖ ሮናልዶ አጨራረስ እንዴት እንደሚሆን አላውቅም። ስለዚህ ጎል ራሱን ቶሎ recover ማድረግ ያለበት ይመስለኛል ዴቭ። አሯሯጥ እንግዲህ ወደ እንትኑ ልግባሽ። ጉዳት ከተመለከተ ማንቸስተር ዩናይትድ ቫንደቢክ እንትን ብሏል። ቫንደቢክ ተጎድቷል። ቫን ቢሳካም ተጎድቷል። ሃሪ ማግዌርም የለም። ቫራንም ዳውት ነው፣ ሊገባ ላይገባም እየተባለ ነው። እንግዲህ ወደ ግምቱ ንግባ። የምጨምረው ነገር ከሌለ ወደ ግምቱ ስገባ ዴቭ አቻ ሊድ።
አቻ ነው የኔም ግምት በነገርህ ላይ።
አቻ።
Yeah, እንግዲህ የዚህ ሳምንት ግምታችን ይህንን ነው የሚመስለው። ከጨዋታዎች በኋላ እንመጣለን እንዳልነው በየቀኑ ይህንን ለመግለጽ ነው አስቀድሜ። ክቡራትና ክቡራን HD ስፖርትን ነበር በተወዳጁ ብስራት ኤፍኤም እንዲሁም በዩቲዩብ ስትከታተሉ የቆያችሁት። ለሰጣችሁን ጊዜ ስላደመጣችሁን ከልብ ከልብ እናመሰግናለን። Subscribe አድርጉ፣ like አድርጉ፣ ቪዲዮቻችንን ተመልከቱ፣ ሀሳብ ስጡ ነው ጥሪዬ። እንገናኛለን መልሰን ነገ። እስከዛው መልካም ጊዜ ብያለሁ። ሁሴ ነው። መልካም ጊዜ አድማጮች። Bye bye።
እሺ፣ በጣም አመሰግናለሁ። Bye bye። ቻው።
HD ስፖርትስ በሁሴን አብዱልቀኒና በዳዊት ንጉሴ።
Le pega Messi, Messi. Deve esserci pallone lungo verso Ronaldo! Ronaldo! Ma quanto ha saltato!
Champions again! Liverpool.
HD ስፖርትስ።